ሰላም ጤና ይስጥልኝ ውድ የዘ እይታ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ፕሮግራም ተገናኝተናል። ስለ ምህንድስና የሙያ አይነቶች ወይም አንድ ሰው ኢንጂነር ተብሎ ሲጠራ ለምን፣ እንዴት የሚለውን አሳያችኋለሁ። ባለፈው ስለ graduate engineer ወይም ምሩቅ መሀንዲስ ፕሮግራም ሰርቼ አሳይቻችኋለሁ። ከሱ ቀጥሎ ያለውን professional የምህንድስና እና ተያያዥ ባለሙያ የሚለውን ፕሮግራም ወይም professional engineers related የሚመለከት አንድ ፕሮግራም አዘጋጅቻለሁ። ከፕሮግራማችን ጋር መልካም ቆይታ። Like፣ share፣ subscribe ማድረግዎትን እንዳይረሱ። ሙያተኞችና ባለሙያዎች የሚባሉት እነማን ናቸው ብለን ስናይ ባለፈው እንዳየነው አነስተኛ ሙያተኞች፣ መለስተኛ ሙያተኞች እንዲሁም ከፍተኛ ባለሙያዎች የሚመለከት ሲሆን የዛሬው ፕሮግራማችን ከፍተኛ ባለሙያዎችን የሚመለከት፣ እነዚህም በሶስት የተከፈሉ ምሩቅ ባለሙያ፣ professional ባለሙያ እንዲሁም practicing professional ባለሙያ ሲሆኑ የዛሬው ፕሮግራማችን professional ባለሙያ የሚለውን እናያለን ማለት ነው። Professional ባለሙያ ማለት ከምህንድስና ጋር ተዛማጅነት ባላቸው የትምህርት መስክ ከዩኒቨርሲቲ የተመረቀ አንድን ሰው ሲሆን ይህም የመጀመሪያ ዲግሪ የትምህርት ማስረጃ ሊኖረው ይገባል ማለት ነው። ስለዚህ ቢያንስ ከ3 ዓመት በላይ የሆነ በ engineering የተመረቀ ባለሙያ፣ የስራ ልምድ ያለው professional ባለሙያ እንለዋለን ማለት ነው። ስለዚህም professional ባለሙያን ከነዚህ requirement ኦች በተጨማሪ ምን ምን ሊያሟላ ይችላል ብለን ስናይ አንደኛ professional የምህንድስና ተያያዥ ባለሙያ ማለት ይህ በጥቅሉ generally professional ባለሙያ የሚለው መስፈርት በማሟላት license የሚያገኙ ባለሙያዎችን ያካትታል ማለት ነው። እነዚህ ውስጥ የተካተቱት ባለሙያዎች በ structural፣ በ geotechnical፣ በመንገድና ድልድይ፣ electrical፣ sanitary፣ electromechanical፣ material engineering እንዲሁም ሌሎች ወደፊት የሚፈጠሩ በ engineering ተዛማጅ የሆኑ ባለሙያዎችን ነው ማለት ነው። ሁለተኛው ደግሞ specific እየሆነ ነው የሚሄደው professional የ architecture ባለሙያ ማለት ነው። ይህም በ architecture ወይም በ architecture ና ከተማ ፕላን የተመረቀ ከ3 ዓመት በላይ የስራ ልምድ ያለውን ባለሙያ ለማለት ነው። ስለዚህ ከላይ ያሉትን በ1 ቁጥርና በ2 ቁጥር የተገለጹትን ባለሙያዎች የስራ ልምድ ስንመለከት በሙያው በመለስተኛ ህንጻ የተመደበ ወይም የአስፋልት መንገድ ወይም በሌሎች ፕሮጀክቶች እንደ አስፈላጊነቱ አንድ ፕሮጀክት በራሱና አንድ ፕሮጀክት በተቆጣጣሪነት ያከናወነ መሆን ይገባዋል ማለት ነው። በመለስተኛ ህንጻ ተመደበ ሲል በ G+5 ህንጻ ላይ በራሱ አንድ፣ በተቆጣጣሪነት ደግሞ አንድ የሰራ ሲሆን እነዚህን ሁለቱን license ኦች ያገኛል ማለት ነው። ሶስተኛው professional የከተማ ፕላን ባለሙያ፣ ይህም በከተማ ፕላን ወይም በ architecture ና ከተማ ፕላን የመጀመሪያ ዲግሪ ያለው ባለሙያ ማለት ነው። አራተኛው professional የመሬት ገጽታ ማስዋብ ባለሙያ፣ ይህም በ landscape ወይም architecture ወይም ምህንድስና የተመረቀና የመጀመሪያ ዲግሪ ያለው ሲሆን ይህን የ professional የመሬት ገጽታ ማስዋብ ባለሙያን ያገኛል ማለት ነው። እነኚህ በተራ ቁጥር 3ና 4 ላይ የተገለጹት profession ኦች በየትኛው የስራ ልምድ ይሰጠዋል፣ ይህንን license እንዴት ያገኘዋል የሚለውን ስናይ የስራ ልምዱ በባለሙያው ያከናወናቸው ቢያንስ አንድ የአካባቢ ወይም ካምፕ እንዲሁም የትምህርት ተቋም ወይም መሰል ፕላን አንድ ፕሮጀክት በራሱ እና አንድ ፕሮጀክት በተቆጣጣሪነት ያከናወነ መሆን ይገባዋል ይላል። ሌላኛው ደግሞ አምስተኛው professional የ material ምህንድስና ባለሙያ ይላል። ይህም በ material engineer ወይም በ civil engineer የተመረቀ ግለሰብ የሚያገኘው license ነው ማለት ነው። ስድስተኛው professional የከርሰ ምድር ባለሙያ ነው። በጂኦሎጂ ወይም ተመሳሳይ የትምህርት መስክ ነው ማለት ነው። ሰባተኛው professional geotechnical መሀንዲስ፣ ይህም በ engineering geology ወይም በሲቪል ምህንድስና እንዲሁም ተመሳሳይ የትምህርት መስክ ይህንን license ያገኛል ማለት ነው። Professional geotechnical መሀንዲስ የስራ ልምዱን ስንመለከት ደግሞ መሰረት ላይ የሰራ ወይም foundation ላይ፣ የመሬት stability ከ bearing capacity ጋር የተገናኘ፣ ሌላኛው ደግሞ የመሬት ድጋፍ ስራ ከ retaining wall፣ ከ shear wall ስራ ጋር የተገናኘ ልምድ እንዲሁም ከመሬት መንቀጥቀጥ ጋር በተገናኘ በዲዛይን እና መሰል ስራዎች ሊሆን ይችላል። ከዚህ ከ geotechnical ስራ ጋር ተዛማጅ በሆነ ስራ ልምድ ከ3 ዓመት በላይ የሆነው ይህንን የ professional geotechnical መሀንዲስ license ያገኛል ማለት ነው። ስምንተኛው professional የመንገድ ምህንድስና ባለሙያ ነው። ይህም በሲቪል ምህንድስና ወይም ተመሳሳይ የትምህርት መስክ ይህንን license ያገኛል ማለት ነው። ዘጠነኛው professional location መሀንዲስ በ surveying እንዲሁም በሲቪል ምህንድስና ወይም በመንገድ ምህንድስና እንዲሁም ተመሳሳይ የትምህርት መስክ የተመረቀ አንድ ባለሙያ ተዛማጅ በሆነ ልምድ ካለው professional location መሀንዲስ መሆን ይችላል ማለት ነው። ይህም በ location and design መስክ ተያያዥነት ያለው ስራ ልምድ ካለው license ኡን ያገኛል። 10ኛ ላይ professional የድልድይ መሀንዲስ፣ professional bridge engineer። ይህም በ civil engineering ወይም በድልድይ or bridge engineering እንዲሁም ተመሳሳይ የትምህርት መስክ ይህን license ያገኛል ማለት ነው። የስራ ልምዱን ስንመለከት ከድልድይ ስራዎች ጋር ተያያዥነት ያለው የስራ ልምድ ካለው ቀጥታ ይህንን license ያገኛል ማለት ነው። 11ኛው professional የ construction management ባለሙያ ነው። ይህ specialized አድርጎ የሚመጣን ሰው specifically more COTM related የሆኑ ስራዎች ላይ specialized አድርጎ የመጣ ሰው ይህንን license ያገኛል ማለት ነው። በዝርዝር ስንመለከተው በ construction technology ና management ወይም በሲቪል ምህንድስና ወይም ተመሳሳይ የትምህርት መስክ ዲግሪ ኖሮት ከ3 አመት በላይ የስራ ልምድ ካለው፣ የስራ ልምዱም ደግሞ ከ construction management ጋር ያካትታል ተብሎ የተጠቆመው በግንባታ ቦታ ቁጥጥር ስራ ከሰራ፣ የምህንድስና ፕሮጀክቶች አስተዳደር ላይ ከሰራ፣ quantity surveying ላይ፣ የግንባታ እቅድ ዝግጅት፣ dispute resolution፣ የምህንድስና ኢኮኖሚ ጥናት፣ የግንባታ ምህንድስና ማማከር፣ የፕሮጀክት ክትትልና ግምገማ፣ የውለታ ሰነድ ዝግጅት፣ contract administration ወይም የውል አስተዳደር ላይ እንዲሁም አማራጭ የፕሮጀክት አቅርቦት ዘዴዎችና ተዛማጅ በሆኑ ስራዎች ላይ COTM related የሆኑት ልምዶች ላይ ይህን የ professional የ construction management ባለሙያን license ያገኛል። የስራ ልምዱን specifically ስናይ የመካከለኛ ፕሮጀክቶች አንድ በራሱና አንድ በተቆጣጣሪነት መሆን ይገባዋል ማለት ነው። ይህም የመካከለኛ ፕሮጀክቶች ማለት ከ G+5 እስከ G+15 ይላል። በዛ መሀል ያሉ ፕሮጀክቶችን የመስራት አቅም ካለው፣ እንደ ቅድሙ ከ G+5 እና G+15ም ከዛም በላይ ልምድ ካለው በ3 አመት ውስጥ ይህንን license ያገኛል ማለት ነው። 12ኛ professional sanitary መሀንዲስ። ይህም በ sanitary ወይም በሲቪል ምህንድስና እንዲሁም ከውሃ ምህንድስና ጋር ተያያዥ በሆነ የትምህርት መስክ የተመረቀና ከ3 አመት በላይ በዚህ በ sanitary ተያያዥ የሆነ የስራ ልምድ ካለው ይህንን license ቀጥታ ያገኛል ማለት ነው። 13ኛ professional structural መሀንዲስ። በሲቪል ምህንድስና ወይም በ structural ምህንድስና እንዲሁም በተመሳሳይ ትምህርት መስክ ሆኖ በ structural work experience ካለው፣ structural design ላይ experience ካለው ይህንን ቀጥታ ያገኛል ማለት ነው። 14ተኛ ላይ የምናገኘው professional የ electrical መሀንዲስ ይላል። በ electrical ምህንድስና ወይም በተመሳሳይ የትምህርት መስክ ጨርሶ 3 አመትና ከዛ በላይ ልምድ ኖሮት በ electrical engineering እና ተዛማጅ የሆነ የስራ ልምድ ካለው ይህንን license ያገኛል ማለት ነው። በአጠቃላይ እነዚህን license ለማግኘት ምን ቅድመ ሁኔታዎች ሊኖሩት ይገባል ነው። የመጀመሪያው የትምህርት ማስረጃ ዲግሪው or ከዛም በላይ ትምህርት ዝግጅት ካለው እሱ ያስፈልጋል። የስራ ልምዱ ያስፈልጋል። የቀበሌ መታወቂያ፣ እሱ ከሌለው መንጃ ፈቃድ፣ ፓስፖርትም ካለው ፓስፖርት ይሆናል። ሁለት ጉርድ ፎቶ መሰል ሰነዶች ያስፈልጋሉ ማለት ነው። በዚህ PowerPoint ላይ የምታያቸውን መስፈርቶች ከዚህ በፊት በሰራሁት ቪዲዮ በ e-service attach በማድረግ እዛ ላይ የሚጠይቁትን መረጃዎች በመሙላትና ፋይሉን በመጫን አገልግሎቱን ታገኛላችሁ ማለት ነው። ያንን ከ apply ካደረጋችሁ በኋላ የሚሰጣችሁን ቁጥሩን ይዛችሁ፣ ያችን ኮድ ይዛችሁ መታችሁ ነው የምትስተናገዱት ማለት ነው። ስለዚህ ይህንን ቪዲዮ አይታችሁ እንዴት apply ይደረጋል የሚለውን በማየት አገልግሎቱን ታገኛላችሁ ማለት ነው። እድሳትና ለእድገት በምትመጡበት ጊዜ ወይም እዛ ላይ apply በምታደርጉበት ጊዜ ራሱ የድሮውን license ኣችሁን graduate ከነበራችሁ graduate ወይም professional ሆናችሁ ደግሞ ለእድሳት ከሆነ professional license ኣችሁን ልክ እንደ መታወቂያችሁ attach ማድረጋችሁን እንዳትረሱ ማለት ነው። ጠፍቶ ከሆነ ቀድማችሁ አመልክታችሁ process ማድረግ ይጠበቅባችኋል እንጂ ጠፍቷል ብላችሁ አንድ ላይ ይህንን አገልግሎት ልታገኙ አትችሉ ማለት ነው። የጠፋ ሌላ ነው፣ ለማደስና እድገት ለመጠየቅ ደግሞ ሌላ process ስለሆነ ማለት ነው። ይህ እንዳለ ሆኖ ደግሞ ቅድም ባያችሁት አግባብ የስራ ልምዱ ተጠይቋል። የስራ ልምዱ ለምሳሌ አንድ ሰው በ professional structural engineer license ለማውጣት ቢፈልግ የፕሮጀክቶቹን ዲዛይን፣ ሪፖርትም ከሆነ ሪፖርት መሰል ሰነዶችን፣ የፕሮጀክቱን የሚያስረዳ ውስብስብነቱን ሊሆን ይችላል፣ ጥልቀቱን ሊሆን ይችላል፣ more የሚያስረዱ ሰነዶችን መያዛችሁን እንዳትረሱ ማለት ነው። ይህም ከስራ ልምዳችሁ ላይ ከሚጻፉት መረጃ በተጨማሪ ስለሚያስፈልግ ማለት ነው። ዝም ብሎ site መሀንዲስ ነው፣ office መሀንዲስ ነው ብሎ ከደሞዝንና አንዳንድ ነገሮችን ከመጻፍ በላይ ፕሮጀክቶቹን መጥቀስ፣ ስማቸውን ሊሆን ይችላል፣ የፕሮጀክት cost ኣቸው ሊሆን ይችላል፣ area ኣቸው ሊሆን ይችላል፣ G+10፣ G+5 እያሉ ማስረዳት ይጠበቅብናል ማለት ነው። የስራ ልምዱ በዚህ በ construction industry ውስጥ ቀጥተኛ ተሳታፊ መሆኑን ስለሚያሳይልን ጥልቀቱንና ውስብስበቱን በዚህ መንገድ ያሳይልናል ማለት ነው። ይህም የስራ መደቡን፣ የስራ ቆይታ ጊዜው፣ የስራ ግብር እንደሚከፈልለት፣ ደብዳቤ ላይ ቀን መኖሩን፣ ቁጥሩን፣ ኃላፊ መፈረሙን እንዲሁም ድርጅቱ ማህተም መኖሩንና አድራሻ የያዘ ደብዳቤ መሆኑን አረጋግጣችሁ header ና footer ወይም ራስጌና ግርጌ መኖሩን formality ውን ካያችሁ በኋላ ይህንን process apply ማድረግ ግድ ነው ማለት ነው።
ከዚህ በፊትም ቅጥር ልምድ ኖሯችሁ ድጋሚ license ማውጣት የምትችሉ ወይም የምትፈልጉ ሰዎች የንግድ ፍቃድ፣ ንግድ ምዝገባ፣ የብቃት ማረጋገጫ license፣ የሰራችሁበት የስራ ውል፣ payment ወይም የክፍያ ሰነድ፣ የመልካም ስራ አፈጻጸም ወይም የርክክብና የሰራችሁበትን ፕሮጀክቶች የሚገልጽ መረጃዎቻችሁን መያዛችሁንና ማቅረባችሁን እንዳትረሱ። እንዲሁም በ e-service አገልግሎቱን በምታገኙበት ጊዜ attach ስታደርጉ ራሱም ስለሚጠይቃችሁ መመሪያውንም በማንበብ e-service ላይም በማየት ምን document እንደሚያስፈልግ ራሱ ስለሚነግራችሁ attach አድርጋችሁ አገልግሎቱን ማግኘት ትችላላችሁ።
ይህን license ለማውጣት ከተለያየ ትምህርት ተቋም ከውጭም ሊሆን ይችላል፣ ከሀገር ውስጥም ሊሆን ይችላል። በተለያየ ቋንቋ ዲግሪያችሁ ሊሰጣችሁ ይችላል። Original ሰነዳችሁም ሊሰጣችሁ ይችላል። እነዚህ መረጃዎች license ከሚሰጠው ተቋም ጋር ቋንቋውን match ካላደረገ ሕጋዊ ፈቃድ ባላቸው አስተርጓሚዎች የተተረጎመ ሰነድ ይዛችሁ፣ currently በአማርኛና በእንግሊዝኛ ነው ይህ ተቋም እየሰራ ያለው። በሌላ የክልል ቋንቋም ይሁን international ቋንቋም ይሁን international ሀገርም ይሁን ክልል ቦታም የተማራችሁም ሰዎች ካላችሁ ቋንቋው መተርጎምና መቅረብ ይኖርበታል ማለት ነው። ማንኛውም ባለሙያ የብቃት ማረጋገጫ ለመውሰድ በሚመጣ ጊዜ ሁለት license የሚወስድበት ሁኔታ ይኖራል ማለት ነው። አንደኛው ሲቪልና አርክቴክት ተመርቆ ከሆነ ሁለት ዲግሪ ካለው በሁለቱም የተለያየ license ይወስዳል ማለት ነው። ይህም መስፈርቱን በተናጠል እስካሟላ ድረስ የማይወስድበት ምንም ነገር የለም ማለት ነው። ሁለተኛው ሀሳብ even civil የተመረቀ ሰው፣ የምነግራችሁ ምሳሌ ወደ professional license በሚሄድበት ጊዜ ማለት ነው፣ ልምድ ኖሮት ለምሳሌ professional license ከ3 አመት በኋላ ወይም 6 አመት ሰርቶም ሊሆን ይችላል፣ ሄዶ apply ሲያደርግ 3ቱ አመት የመንገድ፣ 3ቱ አመት የህንጻ or እንደዚህ design፣ construction የተለያየ አይነት ልምድ ካለው በተናጠል መስፈርቶቹን ለየብቻ እንደ አንድ እንደ አንድ አድርጎ ማቅረብ ከቻለ license ኡን በተናጠል ሁለት license ሊኖረው ይችላል ማለት ነው። ሌላኛው ደግሞ ቅድም እንዳልኳችሁ ቅድም ከተዘረዘሩት ሙያዎች በተለየ ከተዘረዘሩት ሙያዎች ውጭ የሆኑት ደግሞ እንደዚህ ያጋጠሙ መዝጋቢው አካል ደረጃና ለደረጃውም ረቂቅ መስፈርት በማዘጋጀት process አድርጎ በማጸደቅ ከዚህ መመሪያ ጋር ተጨማሪ በማድረግ የሚስተናገድበት ሁኔታ አለ ማለት ነው። ስለዚህ engineering ወይም በ construction ዘርፍ ጋር related የሆኑ ዲግሪዎች ቅድም ከጠቀስናቸው civil፣ sanitary፣ electrical ብለን ከጠቀስናቸው ውጪ የተመረቃችሁ ተማሪዎች ካላችሁ ከ engineering ከ construction ያልወጣ እስከሆነ ድረስ በልዩ ሁኔታ የምትስተናገዱበት ሁኔታ ይመቻቻል ማለት ነው። ስለዚህ እዛ ላይ አልተጠቀሰም ብሎ መቅረት ትክክል አይደለም ለማለት ነው። ሌላኛው ባለሙያ አዲስ license ለማውጣት ቢፈልግ ምን ማድረግ አለበት የሚለውን ስናይ የመጀመሪያውን license ሲያወጣ ራሱን apply ማድረግ የሚችለው ማለት ነው። ይህም በውክልና አይስተናገድም። ራሱ የመጀመሪያውን process የመጀመሪያውን license ለማውጣት ሲሄድ ራሱ ነው መሄድ ያለበት። ሆኖም ግን በሶስተኛው ዓመት professional ለማድረግ ቢመጣ በውክልና አይስተናገድም፣ ለእድገት ቢመጣ ማለት ነው። ለእድሳት ግን ከ5 ዓመት በኋላ ሲመጣ አንድ ጊዜ ብቻ በውክልና ይስተናገዳል ማለት ነው። ስለዚህ አዲስ ከሆነ የመጀመሪያውን ራሱ መጥቶ process ያደርጋል። ከ5 ዓመት በኋላ ለማደስ ሲመጣ በመሀል upgrade ካላደረገ ማለት ነው። ያው በ3 ዓመት ነው professional የሚሆነው የሚያሳድገው ማለት ነው። ከምሩቅ መሀንዲስ ወደ professional ኢንጂነርነት upgrade ሲያደርግ ካልመጣ 5 ዓመት ከሆነው ወይም ከዛ በላይ ሆኖት ደግሞ አይ እድሳት ነው እዛው ባለሁበት ነው ያለሁት ግን ማደስ ብቻ ካለ አንድ ጊዜ በውክልና ይስተናገዳል ማለት ነው። ሆኖም ግን ለማደስ በሚመጣበት ጊዜ ወሩ ገና ነው አልደረሰም ብሎ ሊጠብቅ ይችላል። ይህም ከ2 ወራት በፊት ይስተናገዳል ማለት ነው። License ኡ መስከረም ላይ expire የሚያደርግ ከሆነ ሰኔ or ሐምሌ ውስጥ በ2 ወር ውስጥ ማለት ነው ሊስተናገድ ይችላል ማለት ነው። ስለዚህ በዛ መሀል license ኡን urgency ኖሮት መጠቀም ቢፈልግ 2 ወር ቀድሞ እንዲያድስ የተፈቀደለት አግባብ አለ ማለት ነው። ለበለጠ ደግሞ ማብራሪያ እንዲሰጣችሁ በቴሌግራም ቻናላችን ላይ ዘእይታ የሚለውን link ኣችንን አስቀምጠናል። Description ላይ comment ም ላይ አስቀምጥላችኋለሁ። Link ኡን በመንካት ገብታችሁ 648 2021 የሚለውን download አድርጋችሁ እያነበባችሁ ደግሞ እኔ የሰጠኋችሁ መረጃ በተሻለ አንብባችሁ understand እንድታደርጉ እዛ ላይ attach አድርግላችኋለሁ። Subscribe አድርጉ፣ like ማድረጋችሁንም እንዳትረሱ። ፕሮግራሙ ከተመቻችሁ ሀሳብ አስተያየት ካላችሁ ደግሞ comment በማድረግ የሚሻሻልም የሚስተካከልም ካለ communicate እናደርጋለን ማለት ነው። እንደናንተ መሀንዲስ ሆነው ከ construction ጋር የሚገናኝ መረጃ የሚፈልጉና የናፈቁ ወዳጆቻችሁን ደግሞ share በማድረግ ቤተሰብ እንዲሆኑ ጋብዟቸው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።